ሰላም ጤና ይስጥልኝ። የምወዳችሁ የማከብራችሁ ውድ የሀገሬ ልጆች፣ በመላው ዓለም የምትገኙ እህትና ወንድሞቼ፣ እናት አባቶቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ። ውድ የቃልዬ YouTube channel ቤተሰቦች፣ family ዎች በጠቅላላ ሰላማችሁ ብዝት ይበልልኝ። የኔ ውዶች፣ የኔ መልካሞች፣ በጣም የምወዳችሁ የማከብራችሁ ውድ family ዎቼ፣ እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። አዳዲስ የሆናችሁ እህትና ወንድሞች ደግሞ ይሄ ቪዲዮ የሚደርሳችሁ በጠቅላላ ሁላችሁም subscribe፣ like ሳታደርጉ ቤተሰብ ሳትሆኑ ቃል የእግዚአብሔር ልጅን ቤተሰብ እየሆናችሁ subscribe በማድረግ በማበረታታት እንዲሁም መልካም ሀሳባችሁን share እያደረጋችሁ ማለት ነው እንድታበረታቱኝ በጣም እፈልጋለሁ፣ እወዳለሁ። ስለምታበረታቱኝ ደግሞ በጣም እወዳችሁ አመሰግናችኋለሁ። እግዚአብሔር ይስጥልኝ የኔ ውዶች። እና በያላችሁበት በዓለም ዳርቻ በሀገር ውጭም በሀገር ውስጥም ያላችሁ እንኳን ለጳጉሜ 2 ቀን በሰላም አደረሳችሁ አደረሰን። እግዚአብሔር ወዶና ፈቅዶ ጳጉሜ 2 ቀንን እቺን በሚመስል ቀን ሰጥቶናል ማለት ነው። ለሁላችሁም መልካም የጳጉሜ እንግዲህ እቺ 4 ቀን 5 ቀን ድልድይ ናት። ከ2017 ወደ 2018 የምንሸጋገርበት ድልድይ ነው። 2017 አሁን ወደዚህኛው ሸኝቶናል። ወደ 2018 ደግሞ ልንደርስ ማለት ነው፣ ልንገባ ድልድዩ ላይ ነው ያለን ማለት ነው። ስለዚህ በዚህ ድልድይ ላይ ደግሞ በጣም ብዙ ነገሮችን ማሰብ፣ ብዙ ነገሮችን ማስተካከል እንድንችል፣ በጣም ብዙ ነገር ከራሳችን ጋር እንድናወራ፣ ምክንያቱም በ2017 ምንድን ነበር አስበነው ያልተሳካ ነገር፣ አስበነው ያልሆነ ነገር፣ አቅደነው ያልተሳካ ነገር፣ በጣም ብዙ ነገር በሀሳብ ብቻ ሰው የሆነ ነገር አስቦ በሀሳብ ብቻ ጊዜውን እድሜውን የሚጨርስ፣ የሆነ ነገር ቤተሰብ ልጠይቅ ነበር፣ አገር ልሄድ ነበር፣ ይሄን ላረግ ነበር፣ እንዲህ ልሆን ነበር፣ እንዲህ አድርጌ ነበር፣ በቃ በነበርና በሀሳብ ብቻ ጊዜና እድሜ አስባችሁታል። በጣም ከባድ ነው። እና ውዶችዬ፣ እህትና ወንድሞቼ፣ እናት አባቶቼ ማለት ነው፣ 2018 የተግባር የሀሳብ ብቻ ሳይሆን፣ የመወሰን ብቻ ሳይሆን በውሳኔ ላይ በሀሳብ ላይ ተግባር ሲጨመርበት ነው። በእውነት ሁላችሁም እግዚአብሔር የተግባር ሰው እንዲያደርጋችሁ ለምታስቡት፣ ለምትፈልጉት፣ ለምትሆኑት ነገር ሁሉ የተግባር ሰው ያርጋችሁ፣ የተግባር ሰው ሁኑ እላችኋለሁ። ምክንያቱም በጣም ብዙ ሰዎች አሁን ብዙ ልጆች አሉ፣ በቃ 2016 እንዲህ አረጋለሁ ብዬ ነበር፣ 2017ም እንዲህ አረጋለሁ ብዬ ነበር፣ ይኸው ሳላረግ እኮ አሁን 2018 እኔ ቁጭ ብዬ እንደዚህ ሆነ የሚሉኝ በጣም ብዙ ልጆች ስላሉ ማለት ነው። እና የእውነት ሁሌም በሀሳብ ሁሌም በምንድን ነው እንዲህ በማድረግ ብቻ ብሎ በማውራት ጊዜና እድሜ በጣም ቀላል አይደለም ማለት ነው። እና ለምንፈልገው ነገር እንዲህ ብሎ ነበር ብሎ በማሰብ ብቻ ሳይሆን በመተግበር 2018 በጣም ተግታችሁ ራሳችሁ ላይ የምትሰሩበት በእውነት፣ ምክንያቱም እንደዛ ካልሆን አሁን ላይ social media ው እንደምታዩት በጣም እየረቀቀ ነው። ስለዚህ አሁን ላይ በደንብ ራሳችንን ጠይቀን ራሳችንን ፈትሸን ካላገኘን፣ ራሳችንን ካልመራን ዝም ብሎ ያገኘን ሁላ ነው የሚመራን። ስለዚህ የት እንደምትደርሱ አታውቁም፣ የት እንደምትሄዱ አታውቁም፣ ምን እንደምታደርጉ አታውቁም፣ ምን እንደምትሆኑ አታውቁም። ዝም ብሎ የሰው ልጅ እስከ ሞተ ድረስ ዝም ብሎ በዛም በዛም መንገድ እየሄደ ይሞታል። በራሳችሁ መንገድ ግን ስትመሩ፣ በራሳችሁ በቃ በህይወታችሁ በራሳችሁ መንገድ ስትመሩ ግን ከየት ተነስታችሁ የት እንደምትደርሱ በደንብ አድርጋችሁ ታውቁታላችሁ ማለት ነው። ለምሳሌ ምን ጀምራችሁ ምን እንደምትጨርሱ፣ የሆነን ነገር አስባችሁ የሆነ ነገር ማድረግ እንደምትችሉ በራሳችሁ ከሆነ መነሻውንም መድረሻውንም ታውቁታላችሁ ማለት ነው። እና ስለዚህ እህትና ወንድሞቼ በህይወታችሁ በጣም ጥንቃቄ የተሞላበት ህይወት፣ በጣም ውሳኔ የተሞላበት ህይወት፣ በጣም ደፋር፣ በጣም መልካም። ምክንያቱም በህይወታችሁ በጣም ህይወት ማለት በእርግጥ እንደዚህ ቀላል ነገር አይደለም። አስባችሁታል? አንዳንዴ ቀለል አድርገን እናስበዋለን። ስለ ህይወት ከባድነት የምናውቀው የሆነ ነገር ችግር ሲደርስብን፣ ስንታመም፣ የሆነ ነገር ስንሆን ያኔ ጤንነት፣ ህይወት ምን እንደሆነች በደንብ ከባድና ትልቅ ስጦታ እንደሆነ በደንብ የምናውቀው ያኔ ነው እንጂ አይሰማንም፣ አናውቀውም። የምር በጣም እና ምላችሁ እወዳለሁ ማለት ነው። በአረብ ሀገር ያላችሁ እህቶች ሁላችሁም ማለት ነው ጊዜያችሁን እድሜያችሁን በ social media ላይ ሳታቃጥሉ በደንብ አድርጋችሁ ራሳችሁ ላይ focus በማድረግ፣ ራሳችሁ ላይ በመጠየቅ፣ ራሳችሁ ላይ በመስራት በደንብ አድርጋችሁ የራሳችሁን ነገር ለመስራት፣ ለመኖር፣ ያሰባችሁትን ነገር ለማሳካት የውሳኔ ሰው የተግባር ሰው ያድርጋችሁ እግዚአብሔር። በሀገር ውስጥም ያላችሁ እንደዛው በተመሳሳይ ማለት ነው። የይቅርታ ልብ፣ የሰላም ልብ፣ የፍቅር ልብ፣ የአንድነት ልብ፣ የመተጋገዝ፣ የመተሳሰብ፣ የመረዳዳት ልብ እግዚአብሔር ያድለን።
መጥፎ መጥፎ ነገሮችን ከአእምሯችንም ከሀገራችንም ከአካባቢያችንም አስወግዶ በመልካም ነገር ውስጣችንንም አካባቢያችንም ሀገራችንም ይሞላልን ጸሎቴና ምኞቴ ነው ለሁላችሁም ማለት ነው ውዶችዬ። የሰው ልጅ ሰላም ሲኖር፣ የሰው ልጅ ፍቅር ሲኖር፣ የሰው ልጅ መተሳሰብ መረዳዳት ሲኖር ነው መኖር የሚችለው። እነዚህ ከሌሉ መኖር አይቻልም፣ መኖር ስለማይባል ማለት ነው። ስለዚህ ውዶችዬ በያላችሁበት መልካም ጳጉሜ፣ መልካም እንግዲህ ጳጉሜ 2 ቀን እንግዲህ ዛሬ አልነው ማለት ነው። 3 ቀን ይቀረናል። ሶስቶችን ደግሞ በደንብ አድርገን ከራሳችን ጋር ድልድዩ ሳንገባ ማለት ነው፣ ድልድዩ ሳንደርስ፣ 2018 ሳንገባ ድልድዩ ውስጥ እንዳለን በህይወታችን መቀጠል ያለባቸው፣ መቆም ያለባቸው፣ መተው ያለብን ነገሮችን በደንብ አድርገን ራሳችን ላይ መስራት ይጠበቅብናል። ውዶች፣ እኔ ከተረፍኩት ነው የማካፍላችሁ ማለት ነው። ወይ
ያወጥ ያለውን እበት ለምን ያንን ማትወጪው?
ያወጣዋል። ጎበዝ የኔ ልጅ፣ መጣለሁ ልጄ ማለት ነው። እንትና ላይ የሆነ ነገር ሊያወራኝ ማለት ነው የተብታባ እና እላችኋለሁኝ ማለት ነው። ምክንያቱም በጣም ከባድ ነው። አሁን ላይ እናት፣ አባት፣ እህት፣ ወንድም፣ ጓደኛ አይደለም ህይወታችሁን የሚያስተካከልላችሁ፣ ህይወታችሁን የሚመራላችሁ ራሳችሁ ናቸው። ራሳችሁ ናችሁ። ራሳችሁን ደግሞ የምትመሩት ከራሳችሁ ጋር ስትሆኑ ነው ማስተካከል የምትችሉ። ምክንያቱም ያን ስትሰሙ፣ ያን ስትሉ፣ እናንተ ራሳችሁ ላይ ያለውን ነገር ለማስወገድ ስትሉ ሁሌም ግን ያ ሊወግድ አይችልም፣ እንደውም እየጨመረ ነው ይመጣ። ስለዚህ የሰው ልጅ ሀሳብ ከሌለው፣ ህልም ከሌለው፣ ራዕይ ከሌለው፣ የሚኖርበትን ነገር ካላወቀ፣ ለምን እንደሚኖር ካላወቀ፣ ዛሬም ነገም ዝም ብሎ ከሆነ በጣም ከባድ ነው። ይህን ነገር በደንብ አድርገን አስተካክለን መስራት ይጠበቅብናል ማለት ነው። ስለዚህ 2018 በጣም በብዙ ነገር ሂድ አውቆ ነው፣ አውቆ ነው። ቆይ ልጨርስና እኔ በቃ እመጣለሁኝ። ስለዚህ ውዶችዬ ያው ልጅም እንግዲህ የሆነ የልጅ ነገር ታውቁታላችሁ እና እግዚአብሔር ይመስገን። ልጅ የሌላችሁ በዚሁ አጋጣሚ 2018 ላይ ልጅ ይስጣችሁ። ፍቅረኛ የሌላችሁ ፍቅረኛ ይስጣችሁ። ትዳር የሌላችሁ ትዳር ይስጣችሁ። በጣም በፍቅር፣ በሰላም፣ በአንድነት፣ በመተጋገዝ የሞላ የተተረፈረፈ ፍቅር፣ ትዳር፣ ልጅ፣ ሁሉ ነገር የምትፈልጉትን መልካም ነገር እግዚአብሔር ይስጣችሁ። የምር 2018 በልዩነት በጣም በትልቅ ነገር እንደኔ እንደምትቀበሉት በጣም አምናለሁ ማለት ነው ውዶችዬ። እሺ እኔ በጣም ብዙ ነገሮችን አትርፌያለሁ፣ ብዙ ነገሮችን አግኝቻለሁ። እግዚአብሔር ይመስገን ስለ ሁሉም ነገር እና እናንተም ትችላላችሁ። ግን በራሳችሁ መመራት፣ በራሳችሁ ጊዜና እድሜያችሁን ተጠቅማችሁ በደንብ አድርጋችሁ ከራሳችሁ ጋር ሆናችሁ ራሳችሁን ስትሉ ነው ይህን ነገር ማድረግ የምትችሉ። እና መልካም 3 ቀን አለችን። በዚህ 3 ቀን ደግሞ ሌላ ሌላ ነገሮችን ከህይወታችን ማጥፋት አለብን። መጥፋት ያለባቸው ነገሮች እያጨራን በደንብ አድርገን እንፈልግንበት ደረጃ የምንደርስበትን መንገድ መምረጥ አለብን ማለት ነው። በጣም እወዳችኋለሁ፣ አከብራችኋለሁ። የሀገሬ ልጆች በያላችሁበት በዓለም ዳርቻ ሰላም፣ ጤና፣ ፍቅር፣ ሁሉን ነገር እየተመኘሁላችሁ መልካም እንግዲህ እቺ 5 ቀን በጣም የጸሎት በጣም ወደዛኛው እየተሸጋገርን ነው። ለዛኛውም መልካምና ደስ የሚል ዘመን እንዲሆንልን፣ ከዚህኛውም በሰላም እስከዚህን ድረስ አቆይቶ በሰላም ወደዚህኛው ስላሸጋገረን የምስጋና፣ የጸሎት፣ የብዙ ነገር እንትን ነው። ስለዚህ ለሁላችሁም እላችኋለሁ የኔ ውዶች የሀገሬ ልጆች በመላው ዓለም የምትገኙ ሁላችሁም ይሄ ቪዲዮ እየደረሳችሁ ያላችሁ እህትና ወንድሞች ሳታልፉ ቃል የእግዚአብሔር ልጅ subscribe እያደረጋችሁ አበረታቱኝ እላችኋለሁ። እሺ እህትና ወንድሞች እያበረታታችሁኝ ያላችሁት ደግሞ በጣም አመሰግናችኋለሁ፣ ወዳችኋለሁ። Thank you በጣም ማለት ነው። እሺ በጣም እና ቤተክርስቲያን ሄጄ መጥቼ ስለነበር እንደዚሁ በቃ በዚህ ነው ቪዲዮ የሰራሁላችሁ ማለት ነው። ደስ ይለኛል። እሁድ እሁድ እንደዚህ በነጠላ መሆን በጣም ነው ደስ የሚለኝ። ያውም የለበስኩትን እንትን ብያለሁ ማለት ነው። እና በጣም እወዳችኋለሁ፣ አከብራችኋለሁ። ከስደት ላይ ያላችሁ፣ በሀዘን ላይ ያላችሁ፣ የምር አመት በዓል በመጣ ቁጥር የምታለቅሱ እንዲሁ ለሀገራችሁ እግዚአብሔር አምላክ ያብቃችሁ። በእርግጥ እንደነገርኳችሁ የውሳኔ ሰው ሁኑ፣ የተግባር ሰው ሁኑ ብያችኋለሁ። በህይወታችሁ ተግባር ከሌለ ሁሌም እንዲህ ብዬ ነበር፣ እንዲህ ብዬ ነበር እያላችሁ በህይወታችሁ ደግሞ ጸጸት መጥፎ ነው። ጸጸት ያለባችሁ ሰዎች ጸጸታችሁን አስወግዱ። እሺ እላችኋለሁ። እወዳችኋለሁ። ስላዳመጣችሁኝ በጣም ነው የማመሰግናችሁ። Bye bye።